ሰላም ጤና ይስጥልኝ ውድ ተመልካቾች እንደምናችሁ። ይህ የገጣሚት ህሊና ደሳለኝ official YouTube channel ነው። ዛሬ ደግሞ ለየት ባለ መንገድ ጥያቄዎቻችሁን ለመመለስ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እግዚአብሔር በሕይወትሽ የሰጠሽ ትልቁ ነገር ምንድን ነው ነው? ያልሰጠኝን ነገር መቁጠር ይሻላል። ምክንያቱም በጣም ብዙ ነገሮችን በሕይወቴ ስለሰጠኝ መቼም እስትንፋስ ከመስጠት በላይ ትልቅ ስጦታ የለም። ምንም ይሄ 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 ብለን ብንቆጥረው የሚያልቅ ነገር አይደለም። እግዚአብሔር በሕይወታችን የሚሰጠን ነገር፣ እግዚአብሔር ከሰጠኝ በጣም ትልቁ ነገር እና ሁል ጊዜ የማመሰግንበት ደግሞ የስነ ግጥም ጸጋን፣ የስነ ጽሁፍ ጸጋን ስለሰጠኝ ሁል ጊዜ አመሰግንበታለሁ። ምክንያቱም ቀላል አይደለም። በጸጋ መዳን መቻል፣ በጸጋ መታከም መቻል፣ ታክሞ ደግሞ ሌሎች እንዲታከሙ፣ ሌሎች እንዲረጋጉ፣ ሌሎች እንዲማሩ ማስቻል ደግሞ በጣም ሌላ ትልቅ በረከት ነው እና ከልጅነቴ ጀምሮ፣ ከሕፃንነቴ ጀምሮ የስነ ግጥምን ትርጉም ከመረዳቴ በፊት የስነ ጽሁፍን ጸጋ ስለሰጠኝ ሁል ጊዜ አመሰግናለሁ። እሺ። ሴትነት ለአንቺ ምንድን ነው? ሴት ሆነሽ በመፈጠርሽን ትወጂዋለሽ ወይ ነው ይሄኛው ጥያቄ። ያው ሴት ሆነሽ መፈጠርሽን፣ ያው ወንድ ሆኜ ስለማላቅ ሴት ሆኜ መፈጠሬን እወደዋለሁ ብዬ ለማነጻጸር የሚያስችል አይነት እንትን የለኝም። ነገር ግን የመጀመሪያውን ጥያቄ ስመልስ ሴትነት ለአንቺ ምንድን ነው? ሴትነትን በምን ትገልጫዋለሽ? የሚለው ቃል፣ ሁሌ ሴትነትን ሳስብ እመቤታችንን ነው የማስበው። እመቤታችን ቅድስት ድንግል ማርያምን ነው የማስበው። ምክንያቱም የሴትነት መገለጫ፣ የሴትነት ልክ፣ የሴትነትን ትርጉም በእሷ በኩል ፈጣሪ እንዳሳየን ይሰማኛል። ምክንያቱም ትህትናንም፣ ጸጋንም፣ ጥንካሬንም፣ ልባምነትንም ሁሉንም አስተባብራ የያዘች እሷ ናትና ትርጉሙ በእሷ በኩል የሚገለጽ ይመስለኛል። እና ሴት ሆነሽ መፈጠርሽን ትወጂዋለሽ ወይ ለሚለው ጥያቄ አዎ፣ በጣም ነው የምወደው። ምክንያቱም ሴትነት ውስጥ ውበት አለ፣ ሴትነት ውስጥ እናትነት አለ፣ ሴትነት ውስጥ ሰውነት አለ እና በጣም ነው የምወደው። ግጥም ጽፈሽ ከጨረስሽ በኋላ የሚሰማሽ ስሜት ምንድን ነው? ከባድ ጥያቄ ነው። ግጥም ጽፌ ከጨረስኩ በኋላ የሚሰማኝ ስሜት እረፍት ነው። ማለት በጣም እረፍት። አንዲት እንዴት ነው የሆነ ነገር እስከምንገላገለው፣ የሆነን ፈተና ተፈትነን እስከምንጨርሰው ወይም የሆነን ነገር እስከምናልፈው የሚሰማን ነገር የለም እና ምጥ ነው። በቃ ልክ የምጥ ያህል ነው እስከሚወለድ፣ structure ኡ እስከሚሰራ፣ ቃላቶቹ እስከሚሰካኩ፣ ዜማው እስከሚመጣ ምናምን፣ ቀለሙ እስከሚመጠን ያሉት ነገሮች ሁሉ አልቀው ልክ በቃ የመጨረሻውን ፊርማ፣ የመጨረሻውን ነገር ሳሳርፈው በጣም በቃ ትልቅ እረፍት ነው የሚሰማኝ። በጣም ትልቅ እረፍት። ከዛ በኋላ ደግሞ ሰዎች ሰምተውት ሲረጋጉበት፣ ሲወዱት፣ ሲማሩበት ደግሞ የተሻለ እረፍትና ደስታ ይሰማኛል። በሕይወትሽ የማትረሺው የተማርሽው ትልቁ ነገር ምንድን ነው? ያው ሕይወት ትምህርት ቤት ናት። ሁል ጊዜ ታስተምረናለች እኛ ለመማር ዝግጁ እስከሆንን ድረስ። በሕይወቴ የማልረሳው ግን የተማርኩት ትልቁ ነገር ሁሉም ነገር በጊዜው እንደሚሆን ነው። አንዳንዴ እኛ የፈለግናቸው፣ እንዲሆኑልን የወደድናቸው ነገሮች በፈለግንበት ጊዜ እንዲሆን ስለምንታገል ብዙ ዋጋ እንከፍላለን። ግን እግዚአብሔር ያ ነገር እንዲሆን፣ በሕይወታችን እንዲሆንልን ያሰበበት ትክክለኛ ጊዜ አለ እና ከዛ ጊዜ ጋር መታገል ነው በጣም ትልቅ ዋጋ የሚያስከፍለው ነገር። እና አንዳንዴ የጊዜ ባለቤት እግዚአብሔር ነው እና ነገሮችን ስንመኝ ወይም ነገሮችን ስንጸልይ አብረን ከጊዜው ጋር መጸለይ አለብን። ምክንያቱም ነገርን ሁሉ በጊዜው ውብ አድርጎ ሰራው እንዳለው የአንድ ነገር መሆን ትክክለኝነቱ፣ የአንድ ነገር መሆን ውበቱ በትክክለኛው ጊዜ ነው እና እስከዛ ድረስ የምንመኛቸውን የምንፈልጋቸውን ነገሮችም እስኪሆኑ ድረስ በትዕግስት መጠበቅ አለብን ብዬ አስባለሁ። ምክንያቱም ያለ ጊዜው የተገኘንበት ቦታ ሁሉ ዋጋ ያስከፍለናል። ስለዚህ ፈጣሪ ሁሉን ነገር ሊያደርግልን ትክክለኛ ጊዜና ቦታ ስላለው ያንን ጊዜ በትዕግስት ልንጠብቀው ይገባል። ሁሌም ስትሰሚው እረፍት የሚሰጥሽ ግጥም የትኛው ነው? እኔ ሁሉንም ግጥሞቼን በጣም ነው የምወዳቸው። ስሰማቸው የተለያየ ስሜት፣ የተለያየ እርጋታ፣ የተለያየ እረፍት ነው የሚሰጡኝ። በጣም በተለየ መንገድ ግን የትኛው እረፍት ይሰጥሻል ካላችሁኝ ናፍቆት የሚለው ግጥም በማህቶት ቲዩብ ተለቋል። ከሊቀ መዘምራን ቴዎድሮስ ዮሴፍ ጋር የሰራ ነው። ናፍቆት የሚለው ግጥም ስሰማው በተለየ መንገድ እረፍት ይሰጠኛል። ገጣሚ ለመሆን ምን ያስፈልጋል? ችሎታ ወይስ ጥረት? እሺ፣ ገጣሚ ለመሆን ሁለቱም ያስፈልጋል። ምንም ጥያቄ የለውም። ችሎታም ጥረትም ያስፈልጋል። ግን ከምንም በላይ ጸጋው ችሎታው ያስፈልጋል። ምክንያቱም ጥረት ብቻውን ያለ ጸጋ፣ ያለ talent፣ ያለ ተሰጥኦ አይሆንም እና በጣም ብዙ ጊዜ የሚገጥመው ነገር አንዳንድ ሰዎች በጣም ይጥራሉ፣ ግን ችሎታው ጸጋው የላቸውም። አንዳንድ ሰዎች ደግሞ በጣም ችሎታው አላቸው፣ ግን በመሰላቸት፣ ላለመቀመጥ፣ ብዙ ላለማሰብ ሲሉ ችሎታቸውን ወደኋላ ያደርጉታል እና በደንብ በግጥም ሕይወት ውስጥ ለመቆየት ሁለቱም በጣም ያስፈልጋል። ግን ዋናው ነገር ግን ግጥም የመጻፍ ችሎታ፣ ግጥም የመጻፍ ጸጋ ያስፈልጋል። ምክንያቱም ጥረት ብቻውን ድካም ነው። ግጥምም ልክ እንደ ማንኛውም አይነት ጥበብ፣ እንደ ስዕል፣ እንደ ዜማ እንዲሁም እንደ ሌሎች ጥበቦች ሁሉ ግጥምም በዛ ልክ ችሎታ ተሰጥኦ የሚጠይቅ ነገር ነው እና ስለዚህ የመጀመሪያው ተሰጥኦ አለኝ ወይ ብሎ ራስን መመርመር፣ ራስን መፈተሽ ያስፈልጋል። ከዛ በኋላ ደግሞ ያንን ችሎታና ጸጋ ደግሞ በጥረት፣ በንባብ፣ በማድመጥ ማሳደግ ደግሞ ያስፈልጋል ማለት ነው። ከግጥሞችሽ መካከል የቱን በጣም ትወጃለሽ? ይህም በጣም ከባድ ጥያቄ ነው። ምክንያቱም ሁሉንም ግጥሞቼን በጣም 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 ነው የምወዳቸው። በቃ ይሄኛው ግጥም ከዚህኛው ይበልጥብኛል የምለው ግጥም የለኝም። ግን በቃ በጣም አንድ መምረጥ አለብሽ ከተባልኩ ግን የምመርጠው የመስቀል ስር መስቀል የምትሰኝ አንዲት ግጥም አለችኝ እና እሷን ግጥም በጣም ነው የምወዳት። በጣም የምትወጂው የግጥም መጽሐፍ የቱ ነው? በጣም የምወደው የግጥም መጽሐፍ የመንፈስ ከፍታ የሚሰኝ ገጣሚ በረከት በላይነህ የጻፈው አንድ መጽሐፍ አለች። ምናልባት ገበያ ላይ አሁን ትኑር አትኑር እርግጠኛ አይደለሁም። ግን በጣም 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 ነው የምወደው። በጣም ነው ደጋግሜ ያነበብኩት። በረከት በላይነህን በጣም የምወደው ገጣሚ ነው። የእሱ የስነ ግጥም መንገድ እኔ በጣም ትልቅ ትምህርት ሆኖኛል እና ተጽዕኖ ካሳደሩብኝም የአጻጻፍ መንገዴንም በደንብ እንዳሻሽለው ካደረጉኝ ገጣሚዎች አንዱ ነው እና በዚሁም አጋጣሚ መልእክት ማስተላለፍ የምፈልገው ለገጣሚ በረከት በላይነህ የመንፈስ ከፍታ ድጋሚ ታትሞ ለአንባቢያን ቢደርስ በጣም መልካም ነው ብዬ አስባለሁ። እሺ፣ የግጥም ኮርስ በኦንላይን ብትሰጪኝ? እሺ፣ ይህንን ጥያቄ በ inbox ም ሌላም ቦታ ላይ ብዙ ጊዜ የምትጠይቁኝ ጥያቄ ነው እና ከዚህ በፊት እንደነገርኳችሁ ስነ ጽሁፍ አልነበረም የኔ ትምህርት፣ ሕግ ነው የተማርኩት እና በተለየ መንገድ ተከታታይ ትምህርት ለመስጠት የሚያስችል እውቀት አለኝ ብዬ አላስብም። ነገር ግን እኔ የመጣሁባቸውን መንገዶች፣ ለእኔ የሰሩልኝን ነገሮች፣ እኔ የማነባቸውን መጽሐፎችና ለእኔ የጠቀሙኝን ነገሮች ግን አካፍላችኋለሁ። ይህንን ደግሞ በየትኛው መንገድ ይሁን የሚለውን ነገር እስኪ እናንተም በ comment ላይ አስቀምጡልኝ። በ live ይሁን ወይስ በትክክለኛ ተከታታይ ትምህርቶች እንድለቅላችሁ ነው የምትፈልጉት? ይህንን comment ላይ ጻፉልኝ። እኛ ደግሞ የትኛው የተሻለ ይሆናል የሚለውን ነገር ከእናንተም ሀሳብ ከእኛም መርጠን በቅርቡ ትምህርቱን ይዤላችሁ እመጣለሁ ማለት ነው። የመጨረሻው ጥያቄ፣ በመጽሐፍሽ የምትጸጸችው ግጥም አለ ወይ? ወይም ምን አለ ባልጻፍኩት የምትይው ግጥም አለ ወይ የሚል ጥያቄ ነው። ብዙ ጊዜ ያላመንኩባቸውን ግጥሞች ላለመጻፍ ሞክራለሁ። ወይም ደግሞ ጽፌያቸው ብዙ እንደማያስኬደኝ ከገባኝ አልቀጥላቸውም። ነገር ግን ከልጅነቴ ጀምሮ ነው እንደነገርኳችሁ ግጥም መጻፍ የጀመርኩት እና የሆነ ከአንድ እድሜ ወደ አንድ እድሜ በተሻገርን ቁጥር ብዙ እየተማርን፣ ብዙ እያወቅን፣ እያነበብን፣ ራሳችንን እያስተካከልን ነው የምንሄደው እና በዚህ ሂደት ውስጥ ግን በህይወት፣ በንባብ፣ በመኖር ያመጣኋቸውን ልምዶች ካገኘው በኋላ ድሮ የጻፍኳቸውን ወይም ከ5 ከ6 ዓመታት በፊት የጻፍኳቸውን ግጥሞች ስመለከታቸው አልጸጸትም። ምክንያቱም ያኔ በነበረኝ ብስለት፣ በነበረኝ አቅም፣ በነበረኝ መረጃ፣ በነበረኝ የቃላት ጸጋ ነው የጻፍኳቸው። ካደግኩ በኋላ ደግሞ እንደዚህም ጽፌ ነበር፣ እንዲህም ይጻፍ ነበር፣ እንዲህም ብዬ ነበር እላለሁ። ግን አልጸጸትም። አልጸጸተው ደግሞ በቃ ያኔ የነበረኝ የማወቅ አቅም ያ ስለነበረ ነው። ግን እስካሁን ወይኔ ይሄን ግጥም ይሄን ቃል ባልተጠቀም እንደዚህ ባላልኩ ምናምን የምለው ግጥም የለም። ግን በህይወት ስማር ግን ያስተካከልኳቸው፣ የገራኋቸው ወይም የተውኳቸው ግጥሞች አሉ፣ እንዳሉም ደግሞ ያስቀመጥኳቸው አሉ ማለት ነው። እንግዲህ ከጠየቃችሁኝ ጥያቄዎች መካከል የመረጥኳቸውን 10 ጥያቄዎች መልሼላችኋለሁ። በሌላም ጊዜ ደግሞ ጥያቄዎቻችሁን እንዲሁ ይጠቅማችኋል፣ ይረዳችኋል ብዬ በማስበው መንገድ እመልስላችኋለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ።